ሰላም፣ እንዴት ናችሁ? የኢትዮ ፕሮ Education ቤተሰቦች፣ የኢትዮ ፕሮ Education fam እንግዲህ እያደገ ይገኛል። እጅግ በጣም በጥቂት ጊዜያት እንዲሁም ደግሞ በጥቂት ቪዲዮዎች በሺዎች የሚቆጠሩ ተከታዮችን እያፈራን እንገኛለን። ቻናላችንን subscribe ስላደረጋችሁ፣ የኢትዮ ፕሮ Education fam ስለሆናችሁ እጅግ በጣም እናመሰግናለን። ምናልባትም ቻናላችንን subscribe ሳታደርጉ ቪዲዮዎቻችንን የምታዩ ቤተሰቦች ካላችሁ ቻናላችንን subscribe ማድረግ እንዳትዘነጉ። በዛሬው ቪዲዮአችን የኢትዮ ፕሮ Education fam ለ final exam እንድትዘጋጁ በሚል የተለያዩ ካምፓስ ጥያቄዎችን ይዘንላችሁ መጥተናል። እንግዲህ ለ final exam ስትዘጋጁ የተለያዩ ቅድመ ሁኔታዎች ያስፈልጋሉ። ከነዚህ ቅድመ ሁኔታዎች ውስጥ ደግሞ ዋነኛና የመጀመሪያው በተለያዩ exam ኦች ራስን መለካት ወይም ማወቅ ያስፈልጋል ማለት ነው። ዛሬ የ freshman course ፊዚክስን ይዘንላችሁ መጥተናል ማለት ነው። በዚህ ኮርስ ምን ያህል expert ሆናችኋል፣ ይህን ኮርስ ምን ያህል አንብባችኋል፣ ምን ያህል ተረድታችሁታል የሚለውን judge እንድታደርጉ እንፈልጋለን። ስለዚህ ዛሬ electromagnetism and electronics ማለትም የ freshman course ስድስተኛ chapter ላይ ያለውን ይህንን ርዕስ ባካተተ መልኩ 10 ጥያቄዎችን ከተለያዩ ካምፓሶች አዘጋጅተን ይዘንላችሁ መጥተናል። ከተለያዩ ካምፓሶች ነው analyze ያደረግናቸው ማለት ነው። እነዚህ 10 ጥያቄዎች ከተለያዩ ካምፓሶች ነው analyze አድርገን ያመጣናቸው ማለት ነው። እንዲሁም ደግሞ ሙሉ chapter ኡ ላይ ያሉትን ፎርሙላዎች ባካተተ መልኩ ለማዘጋጀት ሞክረናል። እጅግ በጣም ቀላል ጥያቄዎች ናቸው። ነገር ግን እናንተ ፎርሙላዎቹን ማለትም እዚህ chapter ላይ ያሉትን ፎርሙላዎች ምን ያህል ይዛችኋቸዋል የሚለውን ለማወቅ ያክል ነው። So እነዚህን ጥያቄዎች በደንብ አድርጋችሁ ከሰራችሁ እና ካወቃችሁ፣ ማለትም ፎርሙላዎቹን በአግባቡ ከያዛችሁ ትንሽ ነው ከዚህ ወጣ እያለ የሚመጣው ጥያቄ እንጂ ይህን ያህል over አይከብድም ማለት ነው። Exam ላይ especially ደግሞ ፊዚክስ ትምህርት ላይ ብዙ አይከብድም ጥያቄዎች። ስለዚህ በጣም ሳትጨነቁ እነዚህን 10 ጥያቄዎች ከሰራችሁ በቂ ነው ማለት ነው። በደንብ ላላነበበ ተማሪና ቅድመ ዝግጅት ላይ በደንብ ጊዜውን ወስዶ ካልሰራ እነዚህን ጥያቄዎች ሰርቶ ከገባ በቂ ነው ብለን እናምናለን። ማለትም chapter 6 ላይ ማለት ነው። So ወደ ጥያቄዎቹ ስንሄድ የመጀመሪያው ጥያቄ የሚሆነው two point charges Q1 3 microcoulomb and Q2 minus 2 microcoulomb are placed 0.5 meter apart. Calculate the electric force between them. Electric force ኡን አስሉ ነው። A negative 0.216 newton፣ B 0.216 newton፣ C 0. Negative 0.43152 newton፣ D 0.43152 ኒውተን ይላል ማለት ነው። የመጀመሪያው ጥያቄ ነው። So እንደሰራችሁ ተስፋ አደርጋለሁ። ሁለተኛው calculate the electric potential at a point 0.2 meters away from a charge of 5 micro coulomb. A 112.75 volt፣ B 224.75 volt፣ C 449.5 volt፣ D 899 ቮልት ይላል ማለት ነው። እዚህ ጋር electric potential ኡን ነው አስሉ የተባላችሁት። መጀመሪያ ግን እንደዚህ አይነት ጥያቄዎች ከመስራታችሁ በፊት given ማውጣት እንዳትረሱ። Required ከዛ ወደ solution የምትመጡት given ካወጣችሁ በኋላ ነው። Given ማውጣታችሁ ለምንድን ነው የሚጠቅማችሁ? በቀላሉ ለመስራት ነው። ማለትም ብዙ እናስባለን፣ given ካላወጣን ሌሎች ፎርሙላዎች ይመጡብናል። ስለዚህ given ካወጣን ግን ቀለል አድርገን ለመስራት እንችላለን ማለት ነው። So given ማውጣት እንዳትረሱ። ሶስተኛው ጥያቄ የሚሆነው እንደሰራችሁ ተስፋ አደርጋለሁ እነዚህን ሁለት ጥያቄዎች። ሶስተኛው a charge of 2 coulomb moves through a potential difference of 12 volt. Calculate the work done ነው የሚለው። Work done ኑ ነው አስሉ የሚለው እዚህ ጋር ማለት ነው። A 12 joule፣ B 24 joule፣ C 36 joule፣ D 48 joule። So እየሰራችሁ ይህንን እንደምታገኙ ተስፋ አደርጋለሁኝ። አራተኛው a 5 kilogram object is lifted to a height of 10 meters. Calculate the potential energy stored ይላል ማለት ነው። ይሄ ደግሞ potential energy ውን እዚህ ጋር የምትፈልጉት። A 245 joule፣ B 490 joule፣ C 735 joule፣ D 980 ጁል ይላል ማለት ነው። አራት ጥያቄዎችን ጨረስን ማለት ነው። ከአራቱ ጥያቄዎች ስንቱን ሰራችሁ?
እርግጠኛ ነኝ ሙሉን ትሰሩታላችሁ ብዬ አስባለሁ። እጅግ በጣም ቀላል ጥያቄዎች ስለሆኑ ማለት ነው። ወደ አምስተኛው ጥያቄ እንመጣለን። Calculate the current flowing through a circuit with a voltage of 9 volt and a resistance of 3 ohm። So እዚህ ጋር ምኑን ነው አስሉ የተባላችሁት? Current ኡን ነው ማለት ነው። እጅግ በጣም ቀላል ጥያቄ ናቸው። በቃ ዝም ብላችሁ በአይናችሁ ራሱ ልትሰሯት ትችላላችሁ። A 1 ampere፣ B 2 ampere፣ C 3 ampere፣ D 4 አምፔር ይላል ማለት ነው። አምስት ጥያቄዎችን ጨረስን ማለት ነው። ከ10ሩ አምስት ጨረስን ማለትም ግማሽ ጥያቄዎችን ጨረስን ማለት ነው። So ከነዚህ ከአምስቱ ጥያቄዎች ስንቱን አገኛችኋቸው፣ ስንቱን ፎርሙላዎች አወቃችኋቸው የሚለውን እስኪ ራሳችሁን ገምግሙ። ሁሉንም ካወቃችኋቸው ጥሩ ላይ ናችሁ ማለት ነው። So ወደ ስድስተኛው ጥያቄ ከመሄዳችን በፊት አሁንም ቻናላችንን subscribe ያላደረጋችሁ ቤተሰቦች subscribe አድርጉ። እንዲሁም ደግሞ እጅግ በጣም የሚገራርሙ short note ኦችን የምታገኙበት እና የተለያዩ ፕሮግራሞችንም የምታገኙበት የኢትዮ ፕሮ ኤጁኬሽን የቴሌግራም bot አለ። እዛ bot ላይ የሚገራርሙ short note ኦችን፣ final exam ኦችን፣ የ mid exam ኦችን እንዲሁም ደግሞ የ senior ኮርሶችንም በቅርቡ apply እናደርግበታለን ብለናል፣ እየሰራንበት ነው። እንዲሁም ደግሞ እዚህ bot ኣችን ላይ የምታገኛላችሁ VIP የሆነ የቴሌግራም ቻናል አለን። እዛ ቻናል ላይ ደግሞ እጅግ በጣም የሚገራርሙ ፕሮግራሞች አሉን። Specially ደግሞ ለእናንተ ለካምፓስ ተማሪዎች የሚሆኑ ማለት ነው። እነዛን ቻናሎችም join ከማድረግ እንዳትቆጠቡ፣ join በማድረግ fam እንሁን ይላችኋል ቤተሰባችን። So ወደ ስድስተኛው ጥያቄ በዚያው ስንሄድ in a junction three currents I1 2 ampere, I2 3 ampere and I3 are entering፣ ማለትም I1፣ I2፣ I3 ምን እያደረጉ ነው? Enter። Kirchhoff and Kirchhoff KVL and KCL ላይ ያሉ እንትኖች ናቸው። በደንብ እንደምትሰሯቸው ጥርጥር የለኝም። And I4 equal to 4 ampere, so calculate I3 ነው የሚለው። So I3 ን እነዚህ leaving ነው። I4 leave ነው የሚያደርገው። I1 I2 ደግሞ enter ነው የሚያደርገው ወደ junction ኑ ማለት ነው። So calculate I3 ነው የሚለው። I3 እሱን ነው ማለት ነው የምትፈልጉት። So I1፣ I2 እና I3 enter ያደርጋሉ። I4 ደግሞ leave። ፎርሙላ አለዋ፣ ይሄ KCL ማለት ነው። Kirchhoff KCL rule ላይ ነው። A -1 ampere፣ B 1 ampere፣ C 2 ampere፣ D 3 አምፔር ማለት ነው። የስድስተኛው ጥያቄ ይህን ይመስላል። ወደ ሰባተኛው ስንመጣ ቅድም KCL ን አየን። አሁን ደግሞ KVL ላይ እናያለን። In a closed loop, the voltage drops are V1 5 volt, V2 3 volt and the voltage gain is V3 10 volt. Verify KVL ማለት ነው። እዚህ ጋር ደግሞ KVL ነው apply የምታደርጉት። ሁለቱም አንድ አይነት እና ተቀራራቢ የሆነ method ነው ያላቸው KVL እና KCL አፈላለጉን። So እንደያዛችኋቸው እንዳወቃችኋቸው ተስፋ አደርጋለሁኝ። ሰባተኛው ጥያቄ ደርሰናል። ከሰባቱ ምን ያህል መለሳችሁ የሚለውን እንግዲህ እስቲ comment ታደርጉልኛላችሁ። A 0 volt፣ B 2 volt፣ C 5 volt፣ D 8 ቮልት ይላል ማለት ነው። ወደ ስምንተኛው ጥያቄ በዚያው ስንሸጋገር calculate the force on a 2 meter wire carrying a current of 5 ampere in a magnetic field of 0.3 ይላል ማለት ነው። So እዚህ ጋር ደግሞ ምንድን ነው አስሉ የተባላችሁት? Force ኡን ነው ማለት ነው። A 1.5 newton፣ B 3 newton፣ B 3 newton፣ C 4.5 newton፣ D 6 ኒውተን ይላል ማለት ነው። ስምንተኛው ጥያቄ ደርሰናል። ያ ማለት 80% ማለት ነው። ይህንን ነገር ወደ grade ስንቀይረው A minus ማለት ነው። So ከስምንቱ ምን ያህል ሰራችሁ፣ ምን ያህል ፎርሙላዎቹን አስታወሳችኋቸው የሚለውን እስኪ አሁንም ራሳችሁን መርምሩ ማለት ነው። ወደ ዘጠነኛው ጥያቄ ደርሰናል። ዘጠነኛው የሚሆነው calculate the magnetic flux through a loop of area 0.1 meter in a magnetic field of 0.5 At angle of 30 degrees ማለት ነው። ዘጠነኛው ጥያቄ ደርሰናል። A 0.02165, B 0.0433, C 0.0866, D 0.1732። እዚህ ጋር ደግሞ ምንድን ነው የተጠየቃችሁት? Magnetic flux ኡን ነው ማለት ነው። So እስካሁን ያየናቸው ጥያቄዎች በሙሉ እንግዲህ order ኣቸውን የጠበቁ ናቸው። ሙሉ chapter ኡ ላይ ያሉ ናቸው። እነዚህን ፎርሙላዎች በደንብ አድርጋችሁ በአግባቡ ከያዛችሁ ይህን chapter የማትደፍኑበት ምንም ምክንያት የለም ማለት ነው። እዚህ chapter ላይ የሚመጡ ጥያቄዎችን ትሰራቸዋላችሁ ማለት ነው። ወደ መጨረሻው ጥያቄ እንሄዳለን። የመጨረሻው ጥያቄ የሚሆነው a capacitor of 10 microfarad is charged to a voltage of 50 volt, calculate the energy stored ይላል ማለት ነው። A 0.0625 joule, B 0.0125 joule, C 0.025 joule, D 0.05 ጁል ይላል ማለት ነው። የመጨረሻውና 10ኛው ጥያቄ ነው ማለት ነው ይሄ። So 10 ጥያቄዎችን አየን፣ 10 ፎርሙላዎችን አየን። ከነዚህ ከ10 ፎርሙላዎች ምን ያህሉን ይዛችኋቸዋል? ምን ያህሉን ሰርታችኋል? ምን ያህልስ አውቃችኋል? የሚለውን ራሳችሁን መርምሩ። So እነዚህ 10 ጥያቄዎች እጅግ በጣም ወሳኝ ናቸው ለዚህ chapter፣ ማለትም ለ electromagnetism and electronics ማለት ነው። So እዚህ chapter ላይ እነዚህን 10 ፎርሙላዎች በአግባቡ ከያዛችሁ ሙሉ chapter ኡን almost ተረድታችሁታል ማለት ነው። ሙሉ chapter ኡ ላይ ያሉ ጥያቄዎች ትንሽ ሊቀየሩ የሚችሉበት system ይኖራል። ነገር ግን በደንብ አድርጋችሁ በአግባቡ given ካወጣችሁ፣ required ምናምን በደንብ አድርጋችሁ እንትን ካላችሁት ትሰሯቸዋላችሁ። ዋናው እነዚህን ፎርሙላዎች በደንብ መያዛችሁ ነው። እንዲሁም concept ኡን ግን በደንብ መረዳት እንዳትዘነጉ፣ ምክንያቱም በ theory መልክም ሊመጡ ስለሚችሉ ማለት ነው። ነገር ግን ከፎርሙላ አንጻር እነዚህን 10 ጥያቄዎች በደንብ ከሰራችሁ እንዲሁም ደግሞ የእነዚህን 10 ፎርሙላዎች በደንብ ካወቃችሁ በቂ ነው ማለት ነው። So የዛሬውን class ኣችንን እዚህ ጋር የምናበቃ ይሆናል። ነገር ግን የእነዚህን የ10 ጥያቄዎች መልስ ማግኘት ከፈለጋችሁ description box ላይ አስቀምጠንላችኋል፣ ማየት ትችላላችሁ ማለት ነው። So ቻናላችንን በድጋሚ subscribe ያላደረጋችሁ ቤተሰቦች ቻናላችንን subscribe አድርጉልን። በቻናላችን እጅግ በጣም ብዙ የሚገራርሙ ፕሮግራሞችም ወደፊት ይኖሩናል። እንዲሁም ደግሞ እነዚህ 10 ጥያቄዎች እጅግ በጣም ቀላል ጥያቄዎች ናቸው። ነገር ግን ከዚህ ደግሞ ከፍ ያሉ ማለትም level 2፣ level 3 እያልን የምንቀጥልባቸው ይሆናል። ከበድ ከበድ ያሉ ጥያቄዎችን ደግሞ analyze አድርገን የምናመጣላችሁ ይሆናል። ነገር ግን እነዚህ በቂ ናቸው ለዚህ chapter ማለት ነው። በቀላሉ ፎርሙላዎቹን ከያዛችሁ በቂ ነው። Part 2፣ part 3 እያልን በዚያው ደግሞ እዚህ chapter ላይ የምንቆይ ይሆናል ወደፊት። ቻናላችንን subscribe ማድረግ ይጠበቅባችኋል። ምክንያቱም part 2 እንዲደርሳችሁ፣ part 3 እንዲደርሳችሁ፣ ማለትም ቶሎ notification እንዲገባላችሁ ቻናላችንን subscribe ማድረግ ይጠበቅባችኋል። ስለዚህ ቻናላችንን subscribe አድርጉ። እንዲሁም ደግሞ የኢትዮ ፕሮ ኤጁኬሽን የቴሌግራም bot ን join በማድረግ የኢትዮ ፕሮ ኤጁኬሽን ምርጥ ምርጥ note ኦችን አዘጋጅቶላችኋል ማለት ነው። እንዲሁም ደግሞ የሚገራርሙ የ final exam ኦችን፣ የ mid exam ኦችንም ታገኙበታላችሁ bot ኡ ላይ። እንዲሁም ደግሞ VIP ቴሌግራም ቻናሉ ላይም የተለያዩ ፕሮግራሞች ይኖሩናል። እዛ ፕሮግራም ላይም መሳተፍ ትችላላችሁ ማለት ነው፣ በ bot ኣችን አማካኝነት ማለት ነው። የዛሬውን class ኣችን፣ የዛሬውን ቪዲዮአችን በዚህው የምንጨርስ ይሆናል። መልካም ፈተና እንላለን፣ ማለትም ለምትፈተኑ ወይም ደግሞ በፈተና ላይ ዝግጅት ለሆናችሁ ተማሪዎች በሙሉ ማለት ነው። Thank you very much.